ትፈለጥ፣ ይቅርታ ትጠይቅ። ሲጀመርም ይቅርታ መጠየቅ አልነበረባትም ልጅቷ ማለት ነው። ይቅርታ ጠየቀች፣ ግን ይቅርታ መጠየቅ አልነበረባትም። ምክንያቱም ይሄ ህፃን ልጅ ነው፣ ቢገረፍ ምን ችግር አለው? ምን ነው ተገርፈን አላደግንም አላችሁ እናንተ? ወይ ልጅ እኮ ሲቀጣ ወይ እጁ ላይ የሆነ ነገር ቢደርስበት ወይ አደጋ ቢደርስበት ወይ ሐኪም ቤት ጉዳት ደርሶበት ቢሄድ እንዴት እንደዚህ ድረስ ታደርጋለህ? ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ጓደኞቼ እንዴት ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። ዛሬ መናገር የምፈልገው ስለ ለምለም ነው። ብዙዎቻችሁ ዝራችሁባታል፣ ብዙዎቻችሁ ሰለብቻል፣ ተሳድባችኋል፣ የወጣ ነገር ተናግራችኋል። ትከሰስ፣ ትቀጣ ምና ቆይ ህፃን ልጅ መግረፍ ይሄን ያክል ያስብላል እንዴ? ምን ነው እናንተ? ቆይ አንድ ሰው ሲያጠፋ ያን ሰው ተከትለው ጅር ይላሉ ወደዛው። ይሄ እውነት ነው በሉት በሉት በሉት። የሆነ ነገር ሲሰራ ደግሞ እንደዚህ ነው እንደዚህ። እኔ ለምለምን የተረዳሁባት የራሱ የሆነ ምክንያት አለ። እኔ ለምለም ይሄ ጥሩ አልሰራችም ብዬ ያልኩበት መንገድ አለ። የሁላችንም አስተሳሰብ ስለሚለያይ ሁላችንም እንደ አስተሳሰባችን ነው የምንለያየው። እኔ ግን ልጅቷ ምንም ያጠፋችው ነገር የለም። እንኳን ልጁ መታችሁ እያልኳችሁ አይደለም። እንኳን ልጁ እንደበደባችሁ እያልኳችሁ አይደለም። ግን ታውቃላችሁ አላህ አንዱን ሲነሳን አንዱን ይሰጠናል። አንዱን ሲነሳ ከአንዱ ይሰጥሃል። እንደውም ልጁ ህይወቱ ተቀየረለት አይደል እንዴ? ማንም አያውቀውም ነበር፣ ጎዳና ነበር የሚተዳደረው። አሁን ግን ታዋቂ ሆነ። ብዙ ሰው እንርዳው እያሉ ነው፣ ይረዱታልም። ደግሞ አካውንቱም እየተሰራጨ ነው፣ ይረዱታል። ህይወቱን ከዛ የተሻለ እንትን ያደርጉለታል። እንደውም ስበብ ሆነችለት ለልጁ፣ እንደውም ስበብ ሆነችለት ህይወቱ እንዲቀየር ማለት ነው። አንድ ተረይቶ እንደዚህ ያደርጋል። ታውቃላችሁ፣ አንድ የሆነ ነገር ስንሰራ ሆን ብለን ላንሰራው እንችላለን። ይሄ ይመጣል ብላ አይደለም የሰራችሁ። እኔ እንደ ራሴ አስተሳሰብ እንደ ግሌ አስተሳሰብ ነው የምነግራችሁ፣ ልጅቷ እንደተረዳሁት ማለት ነው። መቼም ሌባ አለና አይን ቀርጻለሁ ብላ አይደለም ካሜራዋን ይዛ የምትዞረው። እሷም ትቀርጸው እሱም ጓደኞቿ የሚቀርጹት። ሲጀመር social media ላይ መቀረጽ አልነበረበትም ልጁ እንደዛ እየሆነ ማለት ነው። ምክንያቱም እኛ እንደዛ አይነት ነገር ስናይ ስሜታዊ እንሆናለን፣ እናዝናለን ብዙ ሰዎች ማለት ነው። ስለዚህ ጓደኞቿ የሚቀርጹት እሷም ትቀርጸው ያንን ቪዲዮ ተቀርጾ social media ላይ አለመጫን ነበረበት። ግን ሆን ብሎ እንደዚህ ይመጣል እንደዚህ ይመጣል፣ ሰዎቹ እንደዚህ ይሉኛል፣ ሰዎቹ በእኔ ይቀየማሉ ብላ አይደለም እንደዛ ያደረገችው። ሌባ እኔ ሌባ አላበረታታም። ለምን ሌባ ታበረታታላችሁ እናንተ? ህፃን ልጅ ነው፣ ርቦት ነው፣ ጠምቶት ነው። አረ ሲጀመር ጎዳና ላይ የሚተዳደሩ ልጆች እየሰረቁ ሰውን እያስለቀሱ እናቶችን እያስለቀሱ እየሰረቁ ነው የሚተዳደሩት አይደል እንዴ? ምንም አዲስ ነገር የለውም። ቆይ እናንተ ልጅ ሆናችሁ አልተቀጣችሁም እንዴ? በሳማት ስንቀጣ የነበረው በዱላ በልምጭ ትምህርት ቤት እንደዚህ እስክሪብቶ ተደርጎ እንደዚህ እንደዚህ አልተቀጣችሁም? ተንበርክካችሁ ስንት ደም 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 ደምን እስከማለቅሰው ተቀጥቻለሁ። ታዲያ ልጅ ነኝ፣ ምን ችግር አለው? እንኳን ልጅ ሆናችሁ ትልቅ ሁነን አምስተኛ ስድስተኛ ክፍል ሰባተኛ ክፍል ሆነን አንቀጣም። ትልቅ ሁነን እስከምናለቅስ ድረስ ነው የምንቀጣው። ليش ታዲያ ምን ችግር አለው? ምን ችግር አለው? ልጅ ምን መታችሁ እንደዚህ እስክሪብቶ አድርጋ እንትን አለችው። ምን ችግር አለው? ልጁ እጁ ተቆረጠ፣ አደጋ ደረሰበት፣ ሐኪም ቤት ሄደ። ያ normal ነው። እኛ እምባውን ስናየው ሲያለቅስ ስናይ እንዴት ይሄን ድሃ ልጅ እንዴት ይሄ ምስኪን ልጅ እንደዚህ ታደርጋለች በሚለው ነው አይደለ እንዴ? ግን ይሄን ያክል የሚካበድ አይደለም። ማንኛውም ሰው እንደዚህ አይነት ነገር ስናይ እናዝናለን። ቢሆንም ግን መረዳት ያለባችሁ ነገር አለ። መቼም ከኪስ ያልተሰረቀም ብለህ ነው አይደል አንተ የምታጨበጭቡት? መቼም ከኪሳችሁ አልተሰረቀም። ለዛ ነው። ኧረ በእናታችሁ አሁን እኔ ከዚህ ሂጄ ስልኬን ይስረቁኝ እንጂ ስልኬን ቢሰርቁኝ ምን ልሆን ነው? እሪ እሪ ስንት እዚህ አረብ ሀገር ሰርቼ ሰርቼ ብሬን ወይ ብርህን ወይ ስልክህን ይስረቁ እንጂ አንጀትህን ቁርጥ እኮ ነው የሚያደርጉ ሌቦች። ኧረ በእናትህ ሌቦችማ ኢትዮጵያ ሞልተዋል። ሌቦችማ ኢትዮጵያ ነው የተስፋፉት። እና ታዲያ በእርግጥ መታችሁ ቀጠቀጠችው እንትን አለችው አላለችው ይሄ ልምድ ስለሆነ በዚህ ስለሆነ የሚተዳደረው ምንም ለውጥ የለውም። የለመደ ነገር ስለሆነ አይለቅም ይሄ ነገር ማለት ነው። ብመታውም ብደበድበውም ምንም ለምለም መታችኝና እጄን እንደዚህ ያደረገችውና መልሼ አልሰርቅም ሊል ነው እንዴ? በፍጹም። እንደውም እሷ ጧት ቀጥቅጣው ማታ ካገኘ ይሰርቃል። ምንም ለውጥ የለውም። ስለዚህ አንቺ ገና ከኪሴ አልተሰረቀም ብለሽ ይሄን ያክል ብዙ በሌቦች ምክንያት የሚያለቅሱ ደምን በሚያለቅሱ አሉ። ለፍተው ለፍተው መና የሚሆኑ ማለት ነው። ልብስ ብትይ፣ ብር ብትይ፣ ስልክ ብትይ ብዙ ምን የሚሰረቀው ሀገራችን ላይ ነው። ታዲያ ምን ነው ሌባ እና አበረታታላችሁ እናንተ? እንደውም በእሷ ሰበብ ህይወቱ ተቀይሮታል። አልሐምዱሊላህ በፈጣሪውን ያመስግን፣ እውነት ለመናገር ማለት ነው። እና ስለዚህ ልጅቷ አስባበት፣ እኔ ልጁን ሳየው እያለቀሰ እንደዚህ እንባው እየወረደ ሳይ አንጀቴ አዝኗል። ምክንያቱም እንደዚህ social media ላይ መውጣትም አልነበረበትም ሲጀመር ማለት ነው። ሆኖም ግን ወጣ። ታዲያ ትከሰስ፣ ትቆረጥ፣ ትፈለጥ፣ ይቅርታ ትጠይቅ። ሲጀመርም ይቅርታ መጠየቅ አልነበረባትም ልጅቷ ማለት ነው። ይቅርታ ጠየቀች፣ ግን ይቅርታ መጠየቅ አልነበረባትም። ምክንያቱም ይሄ ህፃን ልጅ ነው፣ ቢገረፍ ምን ችግር አለው? ምን ተገርፈን አላደግንም አላችሁ እናንተ? ወይ ልጅ እኮ ሲቀጣ ወይ እጁ ላይ የሆነ ነገር ቢደርስበት ወይ አደጋ ቢደርስበት ወይ ሐኪም ቤት ጉዳት ደርሶበት ቢሄድ እንዴት እንደዚህ ድረስ ታደርጋለች? እኔ አሁን ልጄ ቢሆን እንደዛ ቢሆን አልወድም፣ ማንም አይወድም። ግን ጥፋት አጥፍቶ እንደዛ ቢሆን ምን ችግር አለው? የኔ ልጅ ወይም የኔ ወንድም ጥፋት አጥፍቶ እንደዛ ቢገረፍ ምን ችግር አለው? አደጋ ካልደረሰበት፣ ህይወቱ አደጋ ከሌለበት ምን ችግር አለው? ምንም የሚካበድ የለውም። እኔ በበኩሌ ምንም አካብጄ ራሱ እንትን ያየሁት ነገር የለም። እሷን ምንም የተቀየምኩባት ነገር የለም። እንኳንም ደበደበችው እንኳንም መታችው አላልኩም። ልጁ ደግሞ አያሳዝንም አላልኩም፣ ያሳዝናል። ግን ልጅ ነው፣ ልጅ ነው። ይመታ ይገረፍ። እኛም ተገርፈን አድገናል። የእንደዚህ አይነት ስሜቱንም የምኑንም ስሜት እናውቃለን። እኛ ምን ችግር አለው? ይሄን ያክል እኔ እኮ ትላልቅም ሰዎች የምላቸው ሁሉ ነው የዞሩባት። እኔ ከሁሉም ለየት አድርጌ የማያት ለምለም ጥሩ ሰው ናት። ጥሩ ሰው ናት፣ ትሰራለች፣ ጎበዝ ናት፣ በስራዋ ታታሪ ናት። ምንም ይሄን ያክል የሚዘለፍባት ነገር የለም። አጥፍታለች፣ ደግሞ ለጥፋቷ ይቅርታ ብላለች። ይሄን ያክል ደግሞ እንትን የምትሉት ነገር የለም። ይቅርታ ራሱ መጠየቅ አልነበረባትም በበኩሌ ማለት ነው። ልጁ ችግር ከሌለበት፣ ልጁ ይሄን ያክል በቪዲዮ እንዳየነው እንግዲህ ጉዳት አልደረሰበትም። ይሄን ያክል ምን ታካብዳላችሁ? መቼም እኛ አንድ ነገር ካገኘው በፈጣሪ አንድ ነገር ካገኛቸው አሁን ይሄን አግኝተዋል፣ በቃ አይለቁም፣ ምንም አይለቅም። እንደዚህ አድርገሽ፣ እንደዚህ ደብድበሽ፣ እንደዚህ ህፃን ልጅ አሰቃይተሽ፣ እንደዚህ ብሎ እንደዚህ ብሎ አስካስታውሽ አንቺ ህፃን ልጅ ሆነሽ ያለቀሽበት ጊዜ የለም፣ የተገረፍሽበት ጊዜ የለም፣ ስቂት ያልሽበት ጊዜ የለም። ያ እኮ ነው ታዲያ ምን ችግር አለ? እንኳን አይደለም ህፃን ልጅ እኔ አጥፍቼ ሰርቄ እንደዚህ ቢገርፉኝ ወይ ቢመቱኝ ወይ የሆነ ነገር እንትን ቢያደርሱብኝ ምን ችግር አለው? ሰው በጥፋቱ ቢቀጣ ምንም ችግር የለውም። አሁንም ሀገራችን ሌባው ብዙ ሞልቷል፣ ብዙ ሞልቷል። እኔ እንዳልኳቸው አሁን ይሄ ልጅ ስልኬ ቢሰርቀኝ ራሱ ነው ያለቀው። እንዴ ትቀልዳለህ እንዴ? ከስልክሽ ወይ ከስልክሽ ቢሰረቅ እንደዚህ አትልም። እውነት ለመናገር እንደዚህ አትልም። ህፃን ልጅ እንዴ ህፃን ልጅ ነው ይገረፍ፣ ምን ችግር አለው? አታካብዱ፣ ወላሂ ነው የምላችሁ። እውነቴን ነው። ደግሞ አንድ ሰው ስትረዱ በራሳችሁ እንትን ይሉ፣ በራሳችሁ ይሄ ነገር ይሄ ሊሆን ይችላል፣ አስባበት ላይሆን ይችላል፣ ሆን ብላ ላይሆን ይችላል፣ ወይ እንደዚህ ነው ብላችሁ ማለት አለባችሁ። አንድ ሰው ስለተቻት አብራችሁ እንደ ንፋስ መንፈስ፣ ኧረ በፈጣሪ ተው እንጂ ተው እንጂ ተው እንጂ። እንደዚህ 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 ጥሩ አይደለም። እውነቴን ጥሩ አይደለም። ሁሉም ጠላውና ሁሉም ጠሏትና አብራችሁ መጥላት፣ ሁሉም ተቻትና አብራችሁ መተቸት ነው። ይሄ ጥሩ አይደለም፣ ነውር ነው፣ እውነት ነውር ነው። ሆን ብላ ይሄ ይፈጠራል፣ ሰው እንደዚህ ይጠላኛል፣ ብዙ subscribe አላት፣ ያ ሁሉ ደግሞ እንድጠላት አስባ አይደለም ያንን ቪዲዮ የሰራችው። ተሳሳተች። ሰው ይሳሳታል። ከብረትና ከሰው ዝግት የለውም ነው የሚባለው እንደዛ። ስለዚህ ደግሞ ለጥፋቷ ይቅርታ ብላለች፣ አለቀ። ዶሴውን ዝጉት በቃ። በዩቱብ በቲክቶክ አታሰቃዩን። ኧረ በፈጣሪ አሁን ለልጁ account ተከፍቶለታል።
እርዱት። ሁላችሁም የቻላችሁትን ያክል እርዱት። በ account አለው፣ account ኡን እያስተላልፉ ነው በ YouTube፣ በ TikTok፣ በዛ በ account ኡ አስተላልፉለት ማለት ነው። አዛኝ ከሆናችሁ ማለት ነው። እውነት አዛኝ ከሆናችሁ፣ ዝም ብላችሁ በ social media ብቻ ለማጨብጨብ ብቻ ከሆነ ይቅርባችሁ ማጨብጨቡ። እንደውም ልጁ በጣም እድለኛ ነው፣ እድለኛ ነው። ለምለም ስለገረፈችህ፣ social media ላይ ስለወጣክ፣ ስለታወቅ፣ ሰው ስለረዳህ እድለኛ ነው። በቃ እድለኛ ነው። እውነት ካወቀበት አሁን እሱ በዚህ ታዋቂ ሆኖ ብዙ ነገር መስራት ይችላል፣ ብዙ ነገር ማድረግ ይችላል። ስለዚህ ይሄን ለማለት ነው የመጣው። ሰላማችሁ ይብዛ በያላችሁበት። ለምለምዬ ምንም ያጠፋሽው ነገር የለም። በእርግጥ social media ላይ እንደዚህ ማውጣት አልነበረበሽም የኛ ሰው። ምክንያቱም እንደዚህ አድርገን ስናይ እኛ ባይናችን እንደዚህ በስልክ ነው እንግዲህ ያየነው፣ በአካል አላየንም። ስለምናዘን ስለ እንደዚህ ገብቷችኋል አይደል? አዛኝ ስለሆነ የኛ ሰው አዛኝ ነን አይደል እንዴ? ስለዚህ ያንን ስናይ ደግሞ ሰው ከአንቺ ያንን ስለማይጠብቅ እንዴት ህፃን ልጅ ትደበድባለች፣ እንደዚህ እንዴት እንደዚህ ታደርጋለች በሚለው ነው። ያ ሁላችሁም አይክፋችሁ፣ እናንተም ደግሞ ሶበር በሉ። ሰላማችሁ ይብዛ በያላችሁበት። ሰላም።